በከተሞች የሚስተዋለውን ብልሹ አሰራሮችን በመቅረፍ ለነዋሪዎች ምቹ ለማድረግ መሰራት እንዳለበት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ የ2016 ዓ.ም እቅድ አፈጻጸምና የ2017 ዓ.ም የስራ እቅድ ዝግጅትን ከባለድርሻ አካላት ጋር ገምግሟል። ዶናሞ ዮሐንስ ተጨማሪውን ይዟል።
በውይይት መድረኩም የዞንና የወረዳ ባለድርሻ አካላት የተሳተፉ ሲሆን፣ በቀረበው አፈጻጸም ላይ ባነሱት አስተያየት ሴክተሩ በዓመቱ ያከናወናቸው በርካታ ተግባራት የሚበረታታ መሆኑን ጠቅሰዋል። ለአብነትም በህብረተሰብ የተከናወኑ ተግባራት በመንገድ፣ በውሃ፣ በጤና፣ በትምህርትና በሌሎች ፕሮጀክቶች፣ በአረንጓዴ አሻራ፣ በሰንበት ገበያና የኮሪደር ልማት ተግባራት የሚበረታቱ መሆኑንም አንስተዋል። ተሳታፊዎቹ አክለውም በህገወጥ መሬት ወረራና በመሬት ፕላን አተገባበር፣ በከተሞች ቆሻሻ አወጋገድና ቀልጣፋ የአገልግሎት አሰጣጥ ችግር፣ በተለይ በማዘጋጃ ቤቶች እንዲሁም የከተሞች ገቢ ማሳደግ፣ የስራ ዕድል ፈጠራ፣ መብራት ዝርጋታ ላይ ያለው ችግር ሊስተካከል እንደሚገባም ተናግረዋል። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾማ እናሞ እንደገለጹት መምሪያው የህብረተሰቡን ከተሜነት ለማሳደግ በተከናወኑ ተግባራት በርካታ መሰረተ ልማቶችን ለማስፋፋት በተደረገው የህብረተሰብ ተሳትፎ ከበርካታ ሚሊዮን ብር በላይ የሚገመት የጉልበትና የገንዘብ ወጪ በመሸፈን በርካታ የልማት ፕሮጀክቶችን ማከናወን ተናግረዋል። የቤት ልማት ፕሮግራምን በተመለከተ በ111 ማህበራት ለ1776 ዜጎች መኖሪያ ቤት ተጠቃሚ የሚያደርግ 5.34 ሄክታር መሬት መተላለፍ መቻሉንም ገልጸዋል።
የህዝብን አቅም በላቀ ደረጃ የመጠቀምና ህብረተሰብን በጉልበት፣ በእውቀት፣ በቁሳቁስ፣ በገንዘብ ተሳትፎ እንዲያደርግ በማድረግ ከ35 ሚሊዮን ብር በላይ የተሳትፎ ስራ በየከተሞቹ ማከናወን የተቻለ ሲሆን ከመንግስት ሲወጣ የነበረው ሀብት የማዳንና የህዝብን አቅም በላቀ ደረጃ መጠቀም ተችሏል። ከቤት ልማት ፕሮግራም አኳያ በከተሞች ለተደራጁ ለ111 ማህበራት ለ1776 ዜጎች የቤት መስሪያ ቦታ ርክክብ በማድረግ ከምን ጊዜም በላይ ቁጠባቸውን ቆጥበው ለ6 ዓመታት ያህል መሬት ለመረከብ ሲጠባበቁ ለነበሩ ዜጎች ከ53.4 ሄክታር መሬት በላይ ርክክብ ተደርጓል።
ኃላፊው አክለውም በከተሞች የህዝብን ተጠቃሚነት ለማረጋገጥ ዘመናዊ የመረጃ አደረጃጀት ስርዓትን በተመለከተ በመሬት አቅርቦት ስር ሌብነትና ብልሹ አሰራሮችን ለመቅረፍ በርካታ ተግባራት ተሰርቷል ያሉት አቶ ተሾመ በግንባታ ቁጥጥርና የዘርፉን ገቢ በማሳደግ ላይ የሚስተዋሉ ክፍተቶችን ለማሻሻል የባለድርሻ አካላት ቅንጅታዊ አሰራር ያስፈልጋልም ብለዋል።
ገቢ ሊያመነጩ የሚችሉ የገቢ base ጥናቶችን ማድረግ ያስፈልጋል። በየምክር ቤቶቻቸው የገቢ ታሪፍ እያሻሻሉ ገቢን እየጨመሩ የመሄድ ጉዳይ ነው የሚሆነው። ስለዚህ focus ይደረጋል። ሁለተኛ ያልተሰበሰበ ቅድም የተነሳው የሊዝ ውዝፍ ዕዳ አሁንም አሉ ከተሞች ላይ ባለፈው ዓመት ወደ 42 ሚሊዮን ውዝፍ ሊዝ ዕዳ ለመሰብሰብ ታቅዶ 33 ሚሊዮን ነው የሰበሰበው። ስለዚህ በየከተሞቹ አሉ የገቢ base አለ፣ ማዘጋጃ ቤት በርካታ base ኦች እዛ ላይ focus አድርገን መስራት አለብን። ሰነድ አልባና ህገወጥ ግንባታን በተመለከተ በተቀመጠው አቅጣጫ የሚፈጸም ነው እሱ። ያ ማለት ዛሬ ህገወጥ እያስገነባ ስለ ህገወጥ ግንባታ በየመድረኩ አመራሩ ጥያቄ የሚያቀርብ መሆን የለበትም። ህገወጥ ግንባታ በህጉ መሰረት መፍረስ ነው አለበት። ስለዚህ ሰነድ አልባን አሁንም እየሰጠን እንሄዳለን። መረጃ ከእጅ ንክኪ ነፃ የሆነ service ለዜጎች deliver ማድረግ መቻል አለብን። ስለዚህ የሶፍትዌር ግዢ ላይ፣ የግብዓት ማሟላት ላይ፣ የሰው ኃይል ብቃት ማዘጋጃት ላይ ትኩረት እናደርጋለን ማለት ነው።
የሀዲያ ዞን አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው ለህብረተሰቡ ተገቢውን አገልግሎት ለመስጠት አገልግሎቶችን ቀልጣፋና ውጤታማ በማድረግ ከመሬት ሌብነትና ብልሹ አሰራር ነፃ መሆን እንዳለባቸውም ተናግረዋል።
ከመሬት አንጻር በሙሉ ቅድም በፕላን የተሰሩ መሬቶች ወደ ከተማ ነው የሚገቡት። ወደ ከተማ የገቡ አካባቢዎች መሬት እንዴት እየያዝን ነው የሚለው መወሰድ አለበት። የተካለሉ መሬቶች በከተማ በፕላን ስንል ዩኒቨርሲቲው ማለት ማስፋፋው ማለት ወደዛ መሬቶች ስትሄዱት እንዴት ነው manage እየተደረገ ያለውን በሀሳቡ እንኳን ብታስቡ አደጋው አለ ማለት ነው። ሁሉም አካባቢ እዚህ አካባቢ ነው ችግር አለ፣ እዚህ አካባቢ ነው ችግር አለ። ሁሉም አካባቢ መሬት አካባቢ የሚሰሩ ሰዎች አንደኛ ለራሳችሁ ጥንቃቄ አድርጉ፣ ለመሬቱ ጥንቃቄ አድርጉ፣ ለህዝቡም ጥንቃቄ አድርጉ የሚል ማጠቃለያ ብንወስድ፣ በአቋራጭ ለመክበር የሚደረገው ሙከራ ሄዶ ሄዶ ይጥለናል። ተገቢ ያለው ጥቅም ጠጋ ባልን ቁጥር ላይ ይጠልፈናል፣ ይወስደናል።
የህብረተሰቡን ተሳትፎ የበለጠ በማሳደግ የልማት ፕሮጀክቶችን ማፋጠን ያስፈልጋል ያሉት ዋና አስተዳዳሪው በዞኑ ያለውን የኢንቨስትመንት ፍላጎት ማሟላት ያስፈልጋልም ብለዋል። ከተሞችን ውብና ለነዋሪዎች ምቹ ለማድረግ የነዋሪውን የምግብ ዋስትና ለማረጋገጥ ለከተማ ግብርና ልዩ ትኩረት መሰጠት እንዳለበትም አቶ ማቴዎስ አሳስበዋል።
የስራ እድል ፈጠራ በደንብ መያዝ አለበት። የትኛውም ከተማ አንደኛው የከተማ ወጣት አለ፣ ሁለተኛ ከገጠር ወደ ከተማ የተሻለ ነገር ይኖራል ብሎ የመጣ አለ። መሬት አዘጋጁ፣ ሼድ አዘጋጁ፣ ሀብት መድቡ፣ ስልጠና ስጡ፣ ድጋፍ አድርጉ። የወሬ አይደለም። በተጨባጭ ወደዛ ስራ ካልገባን ችግር አለ የሚለውን ማጠቃለያ ብንወስድ ህዝብ ማነቃነቅ አለብን። ከተማ ስራዎች ላይ በሙሉ ህዝብ ከደገፍ ነው፣ ካዋየ ነው፣ አብረን ለመስራት ከተዘጋጀ ነው ህዝብ ከኛ ጋር ነው።
በመጨረሻም በዓመቱ የተሻለ አፈጻጸም ላስመዘገቡ ተቋማት የማበረታቻ ሽልማት ተሰጥቷል ሲል አድማሱ ወልዴ ዘግቧል።